ዛሬ የምናዘጋጀው ደግሞ ህጻናት በጤናማ ሁኔታ ክብደታቸው እንዲጨምርና ብሩህ አእምሮ እንዲኖራቸው እንዲሁም ለጠንካራ የሰውነት ግንባታ የሚጠቅም ምግብ ነው። ይህንን ምግብ ለልጆቻችሁ ሰርታችሁ ብትመግቧቸው ብዙ የጤና ጥቅሞችን ታገኛላችሁ። ሰላም ሰላም፣ ውድ የባራኪ ዩቲዩብ ቻናል ተከታዮች እንዴት ናችሁ? ይህንን ምግብ ለማዘጋጀት የበሬ ስጋ፣ ስኳር ድንች፣ ፍርኖ ዱቄት፣ እርድና ዘይት ያስፈልገናል። በመጀመሪያ ስኳር ድንቹን ልጠን አጥበን እንጥደዋለን። የጣድነው ስኳር ድንች ሲበስልልን በሌላ ዕቃ እንገለብጠዋለን። ከዛም በሹካ እንደዚህ አድርገን እንፈጨዋለን። በተሻለ መጠን ፕላስቲክ የሆኑ እቃዎችን ለትኩስ ነገር ባንጠቀም ይመከራል። ስኳር ድንች ለህፃናት እድገት በጣም አስፈላጊ ከሆኑ ምግቦች ዋነኛው ነው። በጣም ጠቃሚ በሆኑ ንጥረ ነገሮች የበለጸገ በመሆኑ ለልጆች የአእምሮ እድገት በጣም በጣም ጠቃሚና ወሳኝ የሆነ ምግብ ነው። ለምሳሌ በውስጡ ያለው ቫይታሚን B6 ለአእምሮ እድገትና ተግባር በጣም ጠቃሚ ነው። ስኳር ድንቹ በጣም ድርቅ እንዳይል ትንሽ ውሃ ጨምረን እንፈጨዋለን። በተጨማሪም ስኳር ድንች ልጆች ሰውነታቸው እንዲፋፋና በጤናማ መልኩ ክብደታቸው እንዲጨምርም ያግዛል። ከዛም ቀቅለን አድቅቀን የከተፍነውን ስጋ እንጨምርና በደንብ አድርገን እንቀላቅለዋለን። የበሬ ስጋ ከፍተኛ ጥራት ያለው ፕሮቲን ስላለው ለልጆች እድገት በጣም አስፈላጊ ነው። በተጨማሪም በሽታን ለመከላከልና ለአእምሮ እድገት ጠቃሚ የሆኑ ንጥረ ነገሮች አሉት። ከዛም ሳናበዛ በትንሹ እርድ እንጨምራለን። ከዛም አብረን እናሸዋለን። በጣም እንዳይደርቅብን እያየን በትንሹ ውሃ ጠብ እያደረግን እናሸዋለን። ከዛም ፍርኖ ዱቄት የሚበቃንን ያህል እንጨምራለን። ከዛም አንድ ላይ በደንብ አድርገን እናሸዋለን። በደንብ አድርገን ከቀላቀልነው በኋላ፣ አንድ ላይ ካዋሃድነው በኋላ መጥበሻችንን እናግልና ትንሽ ዘይት እንጨምራለን። ከዛ በዚህ መልኩ መጋገር እንችላለን። የቀረንንም በዚህ መልኩ ጋግረን መጨረስ እንችላለን። ከዛም ሲበስልልን በዚህ መልኩ ለልጆቻችን ማቅረብና መመገብ እንችላለን። ከ1 ዓመት በታች ለሆኑ ልጆች ስኳር ድንቹንና ስጋውን በደንብ አድርገን በመፍጨት መመገብ እንችላለን።
ልጆቻችንን ፈጣሪ ይጠብቅልን። ቪዲዮን ከወደዳችሁት like፣ share እንዲሁም comment ማድረግን እንዳትረሱ።